እንኳን ደህና መጣችሁ ወደ እውነተኛው ዓለም በማለት ኢትዮጵያዊ ሴቶችን፣ ወጣቶችን፣ አሮጊቶችን፣ ማንኛውንም ሴት ሰላም እላለሁ። ከጀርመን ነው ባዩሽ አበበ። እንግዲህ እኛ ጥቃት ደርሶብን በምንጮህበት በምንታገልበት ጊዜ ስም ይሰጠን ነበር። እሷ ፌሚኒስት ነች። ገባችሁ አባባሌ? ፌሚኒስት ማለት በእናንተ ሴት ለሴት መውጣት ማለት ነው። እኔ ግን እንደዛ አይደለሁም። ብዙ ሴቶች እንደዛ አይደለንም። እጅግ ብዙ ሴቶች፣ ገባችሁ አባባሌ? ግን መረዳት ስለሚያጥረን በዚህ አዝናለሁ። ይሁንና ግን welcome to real world ያልኳችሁ፣ እንኳን ደህና መጣችሁ እውነተኛ ዓለም ያልኳችሁ ለዚህ ነው። ጅማሮ በቀነኒ ሞት፣ በቀነኒ መስዋዕትነት የሴቶች ትግል የጀመረ ይመስለኛል። አያችሁ፣ ሴቶች ለሴቶች መቆም የበለጠ ተደማጭነት ስለሚኖረው አንድ ላይ ሆነን ለሚጎዱ ሴቶች በመጮህ መንግስት እንዲሰማ፣ ህዝብ እንዲረዳ ማድረግ እንችላለን። ስለዚህ ዛሬ ያየሁት ለቀነኒ በጣም ደስ ይላል። እንደ ሞተች አልቆጥረውም። ምክንያቱም እጅግ ብዙ ሴቶች ወጥተው ደሟን ተቀብተው pain ኗን ተሸክመው በአደባባይ ላይ ወጥተው ፍርድ ለቀነኒ እያሉ መጮኋቸው ድምፃቸው ተሰሚነት እያገኘ መሄዱ በጣም ደስ ይላል። ማንም ወንድ ሴትን አጥቅቶ ወይም ለመሞቷ እና ለጥቃቷ ሰበብ ሆኖ በቃ ሽልማትም ሆነ አንቱታን ማግኘት የለበትም። ለጊዜው እንኳ ትንሽ አንገትን አቀርቅሮ እዩኝ እዩኝ ባይባል ትልቅ ነገር ነበረ። እንግዲህ ትግሉ ጀምሯል። ለኢትዮጵያ መንግስትም እናመሰግናለን። ምክንያቱም ድምፅ በጮህን ቁጥር የሚሰማን ከሆነ ድላችን ቅርብ ነው ማለት ነው። ህብረተሰቡም እንዲህ ተባብሮ የሚጮህ ከሆነ እኔ ድል አግኝቻለሁ ነው የምለው። ምክንያቱም ሰው ከነቃ በጣም ቆንጆ ውጤት ስለሚገኝበት፣ ህዝብ ከነቃ፣ ገባችሁ? ሴት ስትባል ተጠቅታ pain ይዛ ህመም ይዛ እያመማት ውስጧ ጠባሳው የማይታይ ጠባሳ ይዛ ማንም የሚያዝንላት የለም። እንዘረፋለን፣ እንቀማለን፣ rape እንደረጋለን፣ እንገደላለን። በጣም መራራ ነው እውነት ልንገራችሁ። ሁሉ ፍርድ ያገኛል ማለት አይደለም። ይሁንና ግን pain ኑ ሊሰማችሁ ይገባል። አለ አይደለ? ወንጀለኛ በሌለበት ስፍራ ላይ የሴት ጥቃት ራሱ ሞቷ፣ መዘረፏ፣ እንዳትኖር መደረጓ፣ እንዳትሰራ መደረጓ ሊሰማችሁ ይገባል። ገባችሁ አባባሌ? ዛሬ እኔ ደስተኛ ነኝ። ቀነኒ አልሞተችም። ምክንያቱም ለብዙ ሰዎች ደሟ አርአያ ሆኗል። ይሄን ነው የምላችሁ ውዶች። ስለዚህ ሁላችሁም እንግዲህ ወደ ፌሚኒዝም መምጣታችሁ ትልቅ ድል ነው። አያችሁት? እናንተ እንግዲህ ፌሚኒስት ነው የምትባሉት። ምክንያቱም ድምፃችሁ ጮኋልና፣ ሴቶች በአንድ ላይ ሆነው ጮኸዋልና ተደማጭነት ይገኛል። ባዩሽ አበበ ነኝ ከጀርመን። አመሰግናለሁ። Bye bye።